መድኃኒት
ገጠር ላይ ሙሽሮች የሚጠጡት ከማግባታቸው ሳምንት 3 ቀን 4 ቀን።
አንቺ ድንግል ነሽ፣ አስረሽኛል። የለም ድንግልና።
ድስትሽ አውጥቼ ያው እንኪ ላንቺ ሰጠሁሽ።
ኧረ እኔ አልፈልግም፣ ዞር በይ።
ሴትዮ ድንግል ምናምን ከድንግል ጋር ምን አገናኘው?
መድኃኒቱ ከድንግል ጋር ያገናኘዋል። የገጠር ሴቶች ያን መድኃኒት ተጨፍጭፎ የሚሰጣቸው ማታ ለባላቸው ሬሳ እንዲሆኑ ነው። ራሳቸውን faint ነቅለው ተዛርረው፣ ምክንያቱም እሱን ካልጠጣች ተመለሽ አይደለም ጠየቅሽኝ እመልስሻለሁ። ትመጣ እመቤቴን ትመታዋለች። ስጭኝ አልሰጥም ይሆናል ተግደረደረች እንዲባልላት ፈልጋለች።
ስለዚህ አቅሟን አቅም ማዳከሚያ ነው።
እኛ ሀገር ደግሞ እንደ ቴክኖሎጂ ወይም ደግሞ ስንበለጽግ ኪኒኒ የእንቅልፍ ኪኒኒ ተብሎ መጥቷል። የከተሜዎቹ የእንቅልፍ ኪኒኒ፣ የገጠሮቹ ያንን ይጠጣሉ። በቃ።
ግን ምንም ቢሆን ከዘመናዊ ባህላዊ የሚሻል ይመስለኛል። በቃ እሺ። ስለዚህ
ይቅርብሽ፣ እሱን ኧረ አታስቢው።
Okay ይቅር ማለት ነው እሱ።
ይቅር አታስቢው። ኧረ አትጠጪም። ኧረ ምን አደርግሻል? ከሆንሽ ጠጪ።
ከሆንኩኝ እስቲ ቆይ እመረመራለሁ። ማለቴ አሁን ድንግልና እኮ በብዙ ነገር ይሄዳል። ጀሪካን በመሸከም፣ ስራ በመስራት፣ የምሬን ነው። አትበይ አንቺ።
አማቼ።
እኔ
ከስራል ኪሳራ ላይ አንቺ።
አንቺ ምን ሆነሻል? አብዬ ድሮ እንጀራ በምትጋግር ሰዓት እኔ እኮ 20 ሌትር በዚህ 20 ሌትር በዚህ ተሸክሜ ሄጃለሁ። በዛ ሰዓትም ሊሄድ ይችላል። ምን ሆነሻል?
ጀሪካን ወስደው እያልሽ ነው ቁጭ ብለሽበት። እንዲሁ እኔ ኮራ ብዬ እህቴ እንዲህ ናት ስል አንቺስ ለካ ጉድ አድርገሽኛል።
የእሱ ጣጣ ላይ ያዘኝም በእናትሽ፣ የእሷ ጭንቀት ይዞኛል እንዴ? ምን ሆነሻል?
አሁን የምን ጭንቀት ነው የያዘሽ?
ማለት አሁን እኔ ግራ ገባኝ። ሲጀምር አሁን በዚህ ሰሞን ይጨንቀኛል።
እንዳይጨንቅሽ እህቴ።
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልልልልል እንኳን ደስ አለሽ እህታችን ነፂ ማለት ነው። መልካም ጋብቻ ይሁንልሽ፣ የአብርሃም የሳራ ትዳር ይሁንላችሁ ማለት ነው። በጣም ደስ አግብታለች ማለት ነው። ተሞሽራለች። እግዚአብሔር ይመስገን ስለማይነገር ስጦታው ማለት ነው። እንግዲህ ለዚህ አብቅቷቸዋል ማለት ነው። በጣም ያሳቀኝ ነገር አለ ማለት ነው። ድንግል አይደለሽም ወይ ያለቻት ነገር መግቢያ ላይ እንግዲህ እንደሰማችሁት ማለት ነው። እና በጣም ያስቃኛለች ማለት ነው። ለምለም ከምር በጣም ነው ያሳቀችኝ ከሚባለው በላይ ማለት ነው። እና ለማንኛውም ደስ ይላል። እንኳን ደስ አለሽ፣ እንኳን ደስ አላችሁ። ውለዱ፣ ክበዱ። የአብርሃም የሳራ ጋብቻ ይሁንላችሁ ማለት ነው። እግዚአብሔር ይመስገን አይደለም የሚባለው። ያው እንግዲህ እስካሁን በጉጉት ሲጠበቅ ሲጠበቅ የነበረው እንግዲህ ነፂ የተንቢ እህት ማለት ነው ተሞሽራለች። ደስ የሚለው ደግሞ በቁርባን ነው ያገባችሁ ማለት ነው። በጣም ደስ ይላል። ስርዓቱን ደስ በሚል ስርዓት ነው እና እዚህ ጋር በጣም ያሳቀኝ ነገር አለ። እንግዲህ እዚህ ጋር ስታለቅስ ምንድን ነው ድንግል አይደለሽም ወይ ትላታለች። ምን ጀሪካን እኮ ስሸከም ምናምን ነበር ትላታለች። እንዴ ጀሪካኑ ነው ወይ የወሰደው ድንግሉን? እና በጣም ነው ያሳቁኝ፣ ፈታ ያደረጉኝ ማለት ነው። እናንተም ሰምታችሁ ፈታ እንድትሉ እንግዲህ ያስገባላችኋለሁ ማለት ነው። በጣም ደስ ብሎኛል ስላገባች። ከማግባቷም ደግሞ ደስ የሚለው ጋብቻ ምንድን ነው ካላችሁ በሰርግ መሆኑ ማለት ነው። የአብርሃም የሳራ ትዳር ይሁንላችሁ። እንግዲህ ደስ የሚል ሰርግ ነበረ። ቤተሰብ ሲጨፍር ነበረ። ብዙ አይነት ደስ የሚል ነገሮች አለ። እግዚአብሔር ይመስገን ስለማይነገር ስጦታው ማለት ነው። እንግዲህ ምን ልበላት፣ ነፂ በጣም ጥሩ ልጅ ናት፣ መልካም ልጅ ናት። ደስ የሚለው ደግሞ ፍቅራቸው በጣም ደስ ይላል፣ በጣም ያስቀናል። የእህታማቾቹ ፍቅር ማለት ነው። እውነቴን ነው የምላችሁ፣ እውነት እንደዚህ ተዋደዱ፣ ተፋቀሩ ማለት ነው። በጣም ደስ የሚል ፍቅር አላቸው። እኔ በጣም ነው የምወዳቸው። በጣም ግልጽ የሆነ እህትነት ነው ያላቸው፣ ድብብቆሽ የሌለው፣ እንደ እህታማሞች ሳይሆኑ እንደ ጓደኛሞች ነው። ደስ የሚል አቀራረብ አላቸው ማለት ነው እና ሁላችሁንም ያዋዳችሁ ያፋቅራችሁ፣ የእነሱን ፍቅር ልክ እንደነሱ ሌሎችም ተዋደዱ ተፋቀሩ ላለው እህትነትንም ጓደኝነትም ነጻነትም ሁሉን ነገር ነው በእነዚህ ጋር ያየነው ማለት ነው። እና በጣም ነው ፈገግ ያደረጉኝ በቃ ማለት ነው። የእሷ ጥያቄ የዝች መልስ ማለት ነው። እንዲህ ድንግል አይደለሽም እንዲ ያዋረደችን እኮ ድንግል ሳትሆን ቀርታ ብላ ጉድ ተዋረድን። እንግዲህ አማቼ ከስረሃል ብላለች። እንግዲህ ከከሰረም ካልከሰረም ድንግል ነሽ የሚለው ጥያቄ እኮ ኧረ ለማታመጭብን ጉድ የለም። እንደው ይሄ አሁን በአደባባይ ይጠየቃል። ጉድ እኮ ነው። የማይጠየቅ ጥያቄ እኮ ጠይቀሽ ልጅቷን ማሳፈርሻት። አምላኬ። ለማንኛውም ደስ ይላል፣ ደስ ብሎኛል ማለት ነው። እንግዲህ ውለዱ ክበዱ ማለት ነው። መንታ መንታውን ውለጂና እንግዲህ እኛንም አክስት አድርጊን እንላለን ማለት ነው። ነፂ ያው የተንቢን ብቻ ሳይሆን እኛም አክስት መሆን እንፈልጋለን ማለት ነው። ከምር በጣም ደስ ብሎኛል ስሬስ ማለት ነው። ማለትም መልካም ጥሩ ሰው ናቸው እነሱ። በጣም ነው የምወዳቸው የእነሱ ቤተሰቦች ስነ ስርዓት ያላቸው ንጹህ ኢትዮጵያዊነት ያላቸው ናቸው። ደስ ይለኛል እንደዚህ አይነት ሰው ማለት ነው። በነጻነትና በንጽነት እንትን የሚልና ለማንኛውም ደስ ይላል። እግዚአብሔር ይመስገን። ያው እንግዲህ ለሚዬ አንቺ ሳታገቢ ቀደመችሽ። አሁን እንግዲህ ታሳድጊያለሽ ማለት ነው ልጁን ደስ በሚል እንግዲህ እዚህ ጋር ባሏ ነው። ባሏም ቆንጆ ነው። እንዴት ነው አፈሰችው ወላ አፈሳት? ጸጉሩ ገባ ገባ ያለ ነው መሰለኝ፣ እንደዛ ነው። ራሰ በረሃ ነገር ነው ልበላችሁ። ወደ ውስጥ ገባ ገባ ያለ ነው። እንግዲህ ባልየው ይሄ ነው። ቆንጆ ነው አይደል? ቆንጆ ነው፣ ቆንጆ ነው። ምንም አይልም። ቆንጆ ነው። ሁለታችሁም ተፋፍሳችኋል። አሪፍ ነው። እንደውም አፈሰች እንበል፣ አፈሰች መሰለኝ ነው አፈሰ። ያው ለማንኛውም ደስ ይላል። እዚህ ጋር ደግሞ የአብርሽ ቤተሰቦች ናቸው። እንግዲህ አክስትን አጎቷ ነው የሚባሉት፣ የአባቷ ወንድም የአብርሽ አባትና እናት እዚህ ጋር ይታያሉ። እያሸበሸቡ ነው። ደስ በሚል እንግዲህ በመንፈሳዊ ጋብቻ ነው የተጋቡት ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው ነው የሚለው እኔ ማለት ነው አይደል? እንደዛ ነው የሚባለው እና ደስ ይላል። Bye bye።